ዝምታ ወርቅ አይደለም። ደራሲ ዳንኤል ክብረት። ሰውየው ከሚስቱ ሌላ አንዲት ሴት ወደደና እፍ ክንፍ አለ። ልጁንና ሚስቱን እየተወ ከዚህችኛይቱ ጋር ማምሸት ብሎም ማደር ጀመረ። በመጨረሻም አንድ ቀን ወደ ሚስቱ መጣና ድንገተኛ የሆነ ጥያቄ አቀረበ። እኔና አንቺ እንድንፋታ እፈልጋለሁ። ለምን ብለሽ ምክንያቱን አትጠይቅኝ፣ መፋታት ብቻ እፈልጋለሁ። ደግሞም ሌላ ቀን አይደለም፣ ነገ እንዲሆን እፈልጋለሁ አላት። ሚስቱ በሁለት ነገሮች ተጨነቀች። በአንድ በኩል ምንም ነገር አትጠይቂ ብሏታል። በሁለተኛ ነገር ልጇ ወደ ዩኒቨርሲቲ የመግቢያ ፈተና ልትቀመጥ ጥቂት ቀናት ቀርቷታል። ባትፈልገውም ባትስማማበትም ካልክ የግድ እቀበለዋለሁ፣ ነገር ግን በእኛ ምክንያት ልጃችን መጎዳት የለባትምና የአንድ ወር ጊዜ ያክል እንታገስ አለችው። እርሱም አሰበና ጥሩ፣ አንድ ወር መታገስ አያቅተኝም፣ ነገር ግን በዚህ አንድ ወር ውስጥ ሽማግሌ መላክ፣ ምክንያቱን መጠየቅ አይገባም። ስለ ፍቺው ማናችንም ምንም ነገር ማንሳት የለብንም፣ በዚህ ቃል ግቢልኝ አላት። እርሷም እስማማለሁ፣ ግን አንተም የምነግርህን ለመፈጸም ከተስማማህ ነው። ታዲያ በዚህ አንድ ወር ጧት ጧት ከእንቅልፌ ስነቃ፣ ማታ ማታም ወደ አልጋዬ ስሄድ ያኔ የሰርጋችን ዕለት አቅፈህ እንደወሰድከኝ አድርገህ አቅፈህ ትወስደኛለህ ስትል ጠየቀችው። ነገሩ ያልጠበቀውና ያልተለመደ አይነት ቢሆንበትም ቀላልና ሊያደርገው የሚችል ስለሆነ እሺ ብሎ ተቀበላት። አንድ ወር ተጀመረ። ጠዋት ጠዋት ከእንቅልፏ ስትነሳ አቅፎ ከፍ አድርጎ ወደ በረንዳ ካደረሳት በኋላ ወደ ስራው ይሄዳል። ማታ ማታም እንዲሁ አቅፎ ወደ አልጋዋ ይወስዳታል። ስለ ፍቺው አይነጋገሩም። እየዋለ እያደረ ሲሄድ የሰውነቷ ጠረን፣ የምትለብሳቸው ልብሶቿ፣ የዓይኖቿና የፀጉሯ ሁኔታ፣ የገላዋ ልስላሴና የአካሏ ቅርጽ እየሳቡት መጡ። በየቀኑ እያቀፈ ሲያስወጣትና ሲያስገባት ሰውነቷ እየቀለለው እርሷን አቅፎ መሸከሙም አንዳች እንግዳ የሆነ የደስታ ስሜት እየፈጠረለት መጣ። ከራሱም ጋር ሙግት ጀመረ። ለምንድን ነው እንፋታ ያልኳት? አሁን የሚሰማኝን ስሜት ያክል ከአዲሷ ወዳጄ ጋር ለምን አይሰማኝም? ለምንስ ነበር ይህን ነገር እንዳደርገው ቃል ያስገባችኝ? ይህን የመሰለውን ገላዋን፣ እንዲህ የሚማርከውን ጠረኗን፣ እንዲህ የሚያስደስተውን ፈገግታዋን፣ እንዲህ የተዘናፈለውን ጸጉሯን፣ እንዲህ ልዩ የሆነውን አካሏን እንዴት እስከዛሬ አላስተዋልኩትም? እሷ ናት ከኔ ጋር የነበረችው ወይንስ እኔም ከእርሷ ጋር ነበር? የወሩ መጨረሻ እንደደረሰ መሆኑን ሲያውቅ ከእርሷ መለየቱ ጨነቀው። እንዲያውም ይህ ሁኔታ የፈጠረበትን እንግዳ ስሜት እየወደደው መጣ። ነግቶና መሽቶ እርሷን አቅፏት እስከሚወስዳት በጉጉት መጠበቅ ጀመረ። በሌላም በኩል ደግሞ በዚህ ድርጊቷ በውስጡ ያሳደረችበትን ስሜት እያሰበ ያደንቃትም ጀመር። ብልህነቷን፣ አስተዋይነቷንና በቀላል ድርጊት ቀልቡን ልትገዛው መቻሏን ሲያስበው ምን አይነት አስገራሚ ሴት ናት ይላል። ወሩ ሊያልቅ 2 ቀን ሲቀረው የመፋታቱን ሐሳብ በውስጡ መረመረው። ነገር ግን አላገኘውም። በዚህ ሁኔታ መፋታቱ ደግሞ ለሕይወቱ የማይፈታ እንቆቅልሽ እንደሚሆንበት እያሰበ ተጨነቀ። በሌላ በኩል ደግሞ በዚህ አንድ ወር ውስጥ ፍቺን በተመለከተ ላለመነጋገር ቃል ተግባብተዋልና እንዴት አድርጎ ይናገር? ዛሬም በደስታ ስሜት አቅፎ ከአልጋዋ እንደወሰዳት ሁሉ ማታ ወደ አልጋዋ መለሳት። ከበፊቱ እጅግ በጣም ቀለለችው፣ አሳዘነችው። በወሩ መጨረሻ ወደ አዲሲቱ ወዳጁ ዘንድ ሄደና የፍቺውን ሐሳብ ሰርዤዋለሁ፣ እኔና ባለቤቴ ፍቅር የሌለን መስሎኝ ነበር። እኛ ግን ለካስ ፍቅር አላጣንም። ያጣነው ሁለት ነገሮች ብቻ ነው፣ መነጋገርና መቀራረብ። ለዚህ ያደረሰንም አለመቀራረባችንና አለመነጋገራችን ብቻ ነው። አሁን ግን መነጋገር ባንችል እንኳ መቀራረብ ግን ችለናል። ዛሬ ደግሞ መነጋገር እንችላለን። ስለዚህ ሌላ የሚሆንሽን ፈልጊ አላት። ሴትየዋ ተናደደችና በጥፊ መታችው። ከአጠገቧ የነበረውንም ውሃ ቸለሰችበት። ይሄ ለብዙ ኃጢአቴ የተከፈለ ቅጣት ነው እያለ ወጥቶ ሄደ። ከዚያም ወደ አበባ መሸጫ ሱቅ ውስጥ ገባ። ያኔ ሲጋቡ የገዛላትን አይነት አበባ ገዝቶ ወደ ቤቱ ከነፈ። ጓደኛዬ ትዳር ማለት አግብተው የሚኖሩት ሳይሆን በየጊዜው የሚጋቡት ነው ያለው እውነቱን ነው። ትዳር እንደ 12ኛ ክፍል ፈተና አንድ ጊዜ አልፈውት ሰርቲፊኬቱን የሚሰቅሉት አይደለም ያለው እውነቱን ነው። ትዳርና ተክል ክብካቤ ይፈልጋሉ። እንዲሁ ቢያድጉ ይደጉ ተብለው የሚተው ነገሮች አይደሉም። ልክ እዚህ ሀገር ችግኝ የመኮትኮት፣ የማጠጣት፣ የመንከባከብና የማሳደግ እንጂ የመትከል ችግር እንደሌለብን ሁሉ እኛም ጋር የመጋባት ችግር የለም። ፍቅር ግን ማግባትን ብቻ ሳይሆን ማጠጣትን፣ መኮትኮትን፣ ማረምን፣ ከብት እንዳያበላሸው አጥር ማጠርን፣ በየጊዜው ማዳበሪያ መጨመርን ጭምር ይፈልጋል። በእርግጥ በእድሉ የሚበቅል ዛፍ እንዳለ ሁሉ በእድሉ የሚኖር ትዳርም ይኖር ይሆናል። ግን ይህ ሕይወትን ለራስ ጥረት ሳይሆን ለአጋጣሚዎች ብቻ አሳልፎ መስጠት ነው ያለ እውነቱን ነው። እኔ አልሰማሁትም እንጂ እርሱስ ተናግሮ ነበር። መኪናውን አቆመና ወደ ግቢው ውስጥ ገባ። በረንዳው ላይ ትጠብቀው የነበረችው ባለቤቱ የለችም። በሩንም አንኳኳ። የሚከፍት ግን አልነበረም። ደግሞ ሲያንኳኳ ገርበብ ብሎ የተዘጋው በር በራሱ ጊዜ ተከፈተ። ባለቤቱ ግን በዚህች በወሩ 30ኛ ቀን ሳሎንም የለችም። እየተገረመም ግራ እየተጋባም ወደ መኝታ ቤቱ ዘለቀ። አልጋው ላይ ፈገግ እንዳለች ጋደም ብላለች። አበባውን እንደያዘ ጠጋለና በእጁ ጉንጯን ነካው። ቀዝቅዟል። በቁልምጫ ጠራት። መልስ ግን አልነበረም። ግራ ተጋብቶ ዓይኗን ገለጥ አደረገው። ሊገለጥለት ግን አልቻለም። በርከክ አለና ሰውነቷን ደባበሰው። ቀዝቅዟል። የመጨረሻው ቀን ነው። ይህችን ቀን ማየት አልፈልግም፣ ለልጄ ስል እስከ ዛሬ ታግሻለሁ፣ በቃኝ የሚል ጽሑፍ ራስጌዋ ላይ አገኘ። እርሷ ፍቺውን አትፈልገውም። ስለዚህም ሳትፋታ ሞተች። በእርሱ ውስጥ የነበረውን የሐሳብ ለውጥ አላወቀችም። ምክንያቱም ላይነጋገሩ ቃል ተግባብተው ነበርና። እርሷ የዛሬዋን ቀን በስጋትና በጭንቀት ነበር የጠበቀቻት። የመለያያቸው ቀን የሕይወቷን ግማሽ የምታጣበት ቀን፣ የማትፈልገውን ነገር የምታደርግበት ቀን ናትና። እርሱ ግን የዛሬዋን ቀን በጉጉት ነበር የጠበቃት። የሚነጋገሩባት ቀን፣ ፍቺውን እንደተወው የሚነግርባት ቀን፣ ፍቅሩን የሚነግርባት ቀን፣ ይቅርታ የሚጠይቅባት ቀን፣ ለፍቅሩ ሲል ትንሽም ብትሆን ቅንጣት ከፍሎ የመጣበት ቀን፣ በእርሱና በባለቤቱ መካከል የመነጋገርና የመቀራረብ እንጂ የመዋደድና ስሜት ለስሜት የመስማማት ችግር እንደሌለ መረዳቱን የሚገልጥባት ቀን ናትና። ግን ምን ያደርጋል፣ ሁለቱም ይህንን በየልባቸው ያውቁታል እንጂ አልተነጋገሩም። ሐሳባቸውንም በሌላ መንገድ አልተለዋወጡም። በዚህም የተነሳ በችግሩ መፍቻ ቀን ዋናው ችግር ተፈጠረ። ሁለት የትዳር ነቀርሳዎች፣ አለመቀራረብና አለመነጋገር። አብረው አንድ አልጋ ላይ ያደሩ፣ አብረው እየበሉ፣ አብረው እየኖሩ የማይቀራረቡ ባልና ሚስት አሉ። አንድ አልጋ ላይ የሚተኙት አንድ አልጋ ላይ መተኛት ስላለባቸው ብቻ ነው። ከመጋባታቸው በፊት የነበራቸውን ጉጉትና ናፍቆት አሁን ላይ የለም። ሳይተኙ እንቅልፍ ይወስዳቸዋል። አብረው ይበላሉ። በአንድ ማዕድ መሆኑ፣ አንድ ጠረጴዛ ላይ መሆኑ እንጂ ያኔ በፊት ለምሳ ሲገባበዙ የነበረው ናፍቆትና ጉጉት የላቸውም። ዝም ብሎ መብላት ብቻ። እያንዳንዷን ቀን ልዩ ደስታ የሚፈጠርባትና ከትላንት የተለየች ለማድረግ አይጥሩም። ዛሬም እንደ ትናንቱ፣ ነገም እንደ ዛሬ ነው። በስንት ልመና፣ በስንት ጥየቃ፣ በስንት ደጅ ጥናት፣ በስንት ጥበቃ እንግዲህ ምን ቀረሽ አገባውሽ በቃ እንደተባለው ይሆንባቸዋል። አገባኋት በቃ፣ አገባሁት በቃ፣ ከእንግዲህ ምን ቀረ ብለው ያስባሉ። ሰው ተፈጥሮ አላለቀም፣ በየጊዜው ነው የሚፈጠረው። ፈጣሪም ሰውን እንደተወለደ እንዲያልቅ አላደረገውም። በየቀኑ፣ በየሰዓቱ፣ በየደቂቃው ላስተዋለው ሰው እንግዳ ፍጥረት ነው። አዳዲስ ነገር ይታይበታል። ይህ ግን መቀራረብን ይጠይቃል። ባልና ሚስት ከተቀራረቡ ሳይፋቱ በየቀኑ ይጋባሉ። ጋብቻቸው እየታደሰ ይሄዳል። የትናንቷ ሚስት ከዛሬዋ ትለያለች። የዛሬው ባልም ከትናንቱ የተለየ ነው። ለውጥ፣ እድገት፣ ብስለት አለ። መልክም ተለውጧል፣ ግን ቀርቦ የሚያየው ያስፈልገዋል። የዚያ ባል ችግሩ ሚስቱን አግብቷት እንጂ ቀርቧት አያውቅም ነበር። አብሯት ይኖራል እንጂ ከእርሷ ጋር አይኖርም ነበር። ምድር በፀሐይ ዙሪያ ስለምትዞር ይመሻል ይነጋል እንጂ በእነርሱ የተለየ የሕይወት ጉዞ ምክንያት አይመሽም አይነጋም። በማክሰኞና በረቡዕ መካከል ከስሙ በስተቀር በሕይወታቸው ውስጥ ልዩነት የለውም። ሌላው ችግር ደግሞ ያለ መነጋገር ነው። መነጋገር ማለት በሚያውቁት ቋንቋ ማውራት ማለት አይደለም። እርሱንማ ከብትም ሲገናኝ እምቧ ይባባላል። ይህ ግን መነጋገር አይደለም። በየጊዜው በየሰዓቱ ሁለመናም መለዋወጥ ማለት ነው። ካልተነጋገሩበት የምስራች የተነጋገሩበት መርዶ ይሻላል። ካልተነጋገሩበት ፍቅር የተነጋገሩበት ጠብ ይበልጣል። ካልተነጋገሩበት ስጦታ የተነጋገሩበት ንጥቂያ ይሻላል። ባልና ሚስቱ ባለመነጋገራቸው ችግሩን በሁለት አቅጣጫ ፈቱት። የሁለቱም ፍላጎት ችግሩን ለአንዴና ለመጨረሻ ጊዜ መፍታት ነበር። የሁለቱም ፍላጎት ፍቺ የሚባለውን ነገር ላለማየት ነበር። የሁለቱም ፍላጎት 30ኛዋን ቀን መገላገል ነበር። ነገር ግን ባለመነጋገር ምክንያት በሁለት አቅጣጫ ሆነ። እርሷ ሞትን መረጠች፣ እርሱ ደግሞ ይቅርታን መረጠ። ችግሩ የመጣው በዚህ ጉዳይ ላለመነጋገር ሲወስኑ ነው። እርሷ በጉዳዩ ትጨነቃለች። ለምን ይሆን ከኔ መለየት የፈለገው የሚለው ጥያቄ ያሳስባት ነበር። በሐሳብ ብዛትም እየከሳች ሄዳ ነበር። ለዚህም ነበር በየቀኑ ሲያቅፋት ትቀለው የነበረችው። እርሱ ግን መቅለሏን እንኳን ለመጠየቅ ፈራ። እርሱ ከራሱ ጋር እንጂ ከእርሷ ጋር አይነጋገርም ነበር። እናም አንዳንዴ አስፈላጊ ቢሆንም እንኳ በትዳር ውስጥ ግን ዝምታ ወርቅ አይደለም።